ተመልካቻችን፣ ስድስተኛው ሀገር አቀፍ ምርጫ ልዩ ዝግጅት በአርትስ ቴሌቪዥን ነው እየተከታተላችሁ የምትገኙት። ቆይታችን ይቀጥላል። ቀደም ብላችሁም እንግዲህ እንደተመለከታችሁት ባልደረቦቻችን ከተለያዩ ቦታዎች ያገኟቸውን መረጃዎች ለእናንተ አድርሰዋል። በቀጣይም የምርጫው ሂደት ወይም የድምጽ መስጠቱ ሂደት እስኪጠናቀቅ ድረስ ባልደረቦቻችን በቦታው ተገኝተው የሚያገኙትን መረጃ ለእናንተ ያደርሳሉ። እኛም እንግዲህ ከእናንተ ጋር ቆይታ እናደርጋለን ማለት ነው፣ አብረን የተለያዩ መረጃዎችን እያቀረብን።
አዎ፣ በተለይ ደግሞ በክልል ከተሞች የሚገኙ ባልደረቦቻችን የተለያዩ መረጃዎችን አጠናቅረው ወደ እኛ እያደረሱ ነው የሚገኙ። ስለዚህ እሱን በቀጥታ ወደ ተመልካቾች አድርሰን ተመልሰን የምንመጣ ነው የሚሆነው። አሁንም ቆይታችሁ ከኛ ጋር ይሁን።
እሺ፣ አመሰግናለሁ። እንግዲህ ከጠዋት እስከ ቀን በነበረው ክፍለ ጊዜ በደቡብ ወሎ ዞን ዋና ከተማ በሆነችው በደሴ የነበረውን የምርጫ ሂደት ሽፋን ለመስጠት ሞክረናል። በአጠቃላይም ምርጫው እስካሁኑ ሰዓት ድረስ እጅግ ሰላማዊ በሆነ መንገድ፣ በተረጋጋ መንገድ፣ ምንም ኮሽ የሚል፣ የሚጎረብጥ፣ የሚረብሽ ነገር በሌለ መንገድ እየተካሄደ እንደሆነ ከምርጫ ታዛቢዎች፣ ከፖለቲካ ፓርቲ ተወካዮች እንዲሁ ከመራጮች መገንዘብ ተችሏል። አንዳንድ የሰልፍ መርዘምና የመሰላቸት፣ ለፀሐይ የመጋለጥ የመሳሰሉ ትንሽ ቀርፈፍ የማለት ባህሪያት እንዳለ ሆነው ማለት ነው። ከሰላም ጋር የተያዘ ነገር በተለይ ምንም ስጋት እንዳልነበረ ምርጫው እስካሁን ሰዓት ድረስ በከተማ ውስጥ መታዘብ ተችሏል፣ በተለያዩ ምርጫ ጣቢያዎች በነበረን ቅኝት። ነገር ግን አንዳንድ ተጨማሪ ነገሮች ላይ ሽፋን ለመስጠት እንደ ሕጸጽና ባይሆኑ ሊባሉ ከሚችሉ ነገሮች ውስጥ በዚህ ምርጫ ላይ በወሎ ደሴ ከታዘብናቸው ነገሮች ውስጥ ለምሳሌ የኮቪድ ፕሮቶኮል ጉዳይ በከፊል ተፈጻሚ አልነበረም ማለት ይቻላል። ወይም ወጥ የሆነ ነገር አልነበረም። አንዳንድ የምርጫ ጣቢያዎች ላይ እጅግ ሰዎች ተቀራርበው፣ ማስክ ያደረጉና ያላደረጉ ሰዎች ተቀላቅለው የኮቪድ ፕሮቶኮልን ባልጠበቀ መልኩ ለበሽታው መተላለፍ ተጋላጭ የሆነ ሁነት ነበረ። ይህ ባይሆን ይመረጣል ማለት ይቻላል። ሌላው በምን ምክንያት ለምን እንደሆነ ባይታወቅምና ከሚመለከተው አካል መልስ ማግኘት ባይቻልም የአረንጓዴ አሻራ ጉዳይ በደሴ ወሎ ላይ ዛሬ በተደረገው ሀገር አቀፍ ምርጫ ላይ አሻራ አልተጣለም ማለት ይቻላል። ወይም በአጠቃላይ ከተወሰኑ የመንግስት ኃላፊዎች ችግኝ ተክለዋል ከሚል ጭምጭምታ ውጪ ማህበረሰቡን ያሳተፈ የአረንጓዴ አሻራ ጉዳይ አልነበረም። ይህን አጋጣሚ ተጠቅሞ ይህን አገር አቀፍ አጀንዳ ማሳካት የሚቻልበት መንገድ ይኖር ነበር። ለምን እንዳልሆነ ግን ከሚመለከተው አካል መረጃ አልተገኘም። ምናልባት አንዳንዶች የተዘጋጀ ቦታም አልነበረም የሚል ነገር አለ። በአጠቃላይ ግን የአረንጓዴ አሻራ ጉዳይ በዛሬው ምርጫ ላይ በደቡብ ወሎ ደሴ ተፈጽሟል ወይም ተደርጓል ማለት አይቻልም። ሌላ እንደ በጎ ጎን ሊነሳ የሚችለው ነገር ምንድን ነው? ልዩ ድጋፍ ለሚያሻቸው ሰዎች በዚህ ምርጫ ላይ ልዩ አስተባባሪዎች ወይም ለልዩ ድጋፍ ለሚያሻቸው ሰዎች አስተባባሪዎች ተመድበው፣ የምርጫ አስፈጻሚ አስተባባሪዎች ተመድበው ለአዛውንቶች፣ ለአካል ጉዳተኞች፣ ለመጫቶች ቅድሚያ የሚሰጥበትን መንገድ ሲያመቻቹ ተስተውሏል። ይህም ይበል የሚያሰኝ ነው በአጠቃላይ። ስለዚህ እንደዚህ አይነት ጉድለቶች ጠንካራ ጎኖች ነበሩት ማለት ይቻላል። እስካሁን ባለው ሂደት የምርጫው ሂደት አሁን ላይ 90% በሚባል ደረጃ ተገባዷል ማለት ይቻላል። አንድ ሶስት ምርጫ ጣቢያዎች ላይ በወሰድኩት መረጃ መሰረት almost 90% ተመዝጋቢው እንደመረጠ ነው መረጃ የሰጡኝ። ይህም መልካም የሚባል ነገር ነው። እጅግ ሰልፉም አስቸጋሪው ሰዓትም የነበረው ወይም ከፍተኛው መራጭ ጊዜ የወሰደው በጠዋቱ ክፍለ ጊዜ ነው። አሁን ላይ በየምርጫ ጣቢያዎች ጥቂት ሰዎች ናቸው የሚታዩት ወይም ተገባዷል ማለት ይቻላል። በአጠቃላይ ደቡብ ወሎ ደሴ ላይ ያለው የምርጫ ሂደት ይህን ይመስላል። በየምርጫ ጣቢያዎች ላይ ምናልባት ጠዋት በጥልቀት ወይም በዝርዝር ካላየናቸው ነገሮች ውስጥ መሰረታዊ የሚባሉ ወይም ዋና ዋና ፓርቲዎች ታዛቢዎች ነበሩ። በስምም ደረጃ የገዢው ፓርቲ የብልጽግና፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የአማራ ብሔራዊ ንቅናቄ የአብን፣ የነጻነትና እኩልነት ፓርቲ ነአፓ እንዲሁም የእናት ፓርቲ ተወካዮችና ታዛቢዎች በየምርጫ ጣቢያው አሉ ማለት ይቻላል።
ነገር ግን ፎርሙ ላይ 11 ፓርቲዎች ናቸው ያሉት። ደሴ ወሎ የሚካሄደው ምርጫ ላይ የሌሎች አብዛኞቹ ፓርቲዎች በምርጫ ፎርሙ ላይ ያሉ ቢሆኑም ነገር ግን ታዛቢዎች በየቦታ ወክለው አላቸው ማለት አይቻልም። በዋናነት ከላይ የጠቀስኳቸው ስድስት ፓርቲዎች ግን ተወካዮቻቸውም በየምርጫ ጣቢያው አሉ። በተወካዮቻቸውና በታዛቢዎች መካከል ያለው ግብረ መልስም እስካሁን እጅግ መልካም እንደሆነ እና እጅግ ሰላማዊ እንደሆነ የሚጠቅስ ነው። በጥቅሉ ምሽት ላይ ያለውን ነገር ይዘን እንመለሳለን። እስካሁን ያለው ነገር ግን እንደዚህ መልካም በጎ ጎኖችና ውስን የሆኑ ሕጸጾች የተስተዋለበት ምርጫ ነው።
አሁን ከከሰዓት በኋላ ያለው የስድስተኛው ሀገራዊ ምርጫ ሂደት አሰላ ላይ እንግዲህ በተጠናከረ ሁኔታ እንደቀጠለ ነው። ጠዋት ከነበረው ሕግ የማስከበርና ካለው ስርዓት የለቀቀ ነገር የለም። ምንም ቅሬታ ማህበረሰቡ ላይም የለም። ከምርጫ በኋላም ያናገርኳቸው ሰዎች በተሻለ መንገድ እንደተስተናገዱና ይበጀኛል ያሉትን ሰው መርጠው እንደወጡ፣ ያለምንም ጫና ያለምንም በግል መብታቸው ላይ የተንተረሰ ምርጫ እንዳከናወኑ ነው የነገሩኝ። አንዳንዶቹ ምናልባት በሚዲያም እንደሰሙት የአረንጓዴ አሻራ በሚለው ላይ ከምርጫ በኋላ የተለያዩ ችግኞችን ይዘው እንደሚወጡ ሲነገራቸው ነበር። ችግኝ አልደረሰላቸውም። ግን የችግኝ ቦታዎች እንደተዘጋጁ አንዳንድ መረጃዎች አሉኝ። በታዛቢዎቹም በመራጮቹም መካከል ምንም አይነት ቅሬታ ያልተፈጠረና ምንም ሁከት እስካሁን እስከዚች ሰዓት ድረስ ምንም አይነት ሁከትም ቅሬታም እንዳልተከናወነ ነው። የተሻለ የምርጫ ሂደት እየሄደ ነው። ማህበረሰቡም ወደ ተለያየ የምርጫ ወደ ተመዘገበበት ቦታ እየሄደ ነው። ጠዋት የመረጠውም ረፍት ላይ ነው። አሁን ከተማው ላይ ትንሽ እንቅስቃሴዎች እየታዩ ነው። ጠዋት ላይ ብቻ ያው ጭር ብሎ ነበር። አሁን አንዳንድ ሱቆች ተከፍተዋል። አንዳንድ ሆቴሎችም ተከፍተው አገልግሎት እየሰጡ ነው። እንግዲህ የተሻለ ስድስተኛው ምርጫ ሂደት በጥሩ ሁኔታ መከናወኑን በዚህ አጋጣሚ መናገር እፈልጋለሁ። እንግዲህ የታዘብኩት ይሄን ነው። ጴጥሮስ ጌታቸው ነኝ ከአሰላ።